ብር ሲበዛ ሀብት።
ድሮስ ያለፈው ይምጣ።
እዛን ወቅት ላይ
ምን እፈልጋለሁ መሰለህ አሁን
ቆይ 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 ቆይ።
ያስተምራል።
እኮ ያስተምራል ግን
እሳት እና ነዳጅ በአፍ ተይዞ ፍ የሚባል
በስመ አብ፣
ፍቃዱ።
በስመ አብ። ይኸውልህ።
No, ይበራል።
አንተ ዝም በል።
በቃ ይሄ እኮ Already ያለፈ ነው።
አንተ ዝም በል፣ ይሄ ጨዋታ ነው።
ምን ሆነ መሰለህ፣ ለአዲስ ዓመት ክረምት ላይ ለአዲስ ዓመት ያው ረጅም የ training ሰዓታችን ነው። ክረምት ወቅት ተወዛዋዥ ቲያትር ቤቶች ስራ የሚበዛባቸው ለእንቁጣጣሽ የሚዘጋጁበት ጊዜ ነው። በዛን ወቅት ላይ የዛን ጊዜ እኔ፣ ፍቃዱ፣ ከድር አንነጋገርም፣ ጸበኞች ነን፣ አንነጋገርም። እነሱ ይነጋገራሉ እና ያው በስራ ነው ስልህ እንደዚህ ስር የሰደደ ምናምን ምናምን ነገር አይደለም።
በስራ ነው።
ወቅቱ ያለ መግለጽ ነው። እና ከድር አንድ የሆነ ለየት ያለ talent show አይነት ነገር ለማዘጋጀት ያው ከድር በጣም የፈጠራ ሰው ነው።
አይተኛም።
Mostly መጀመሪያ አካባቢ ትንሽ አንግባባም ነበር ከከድር ጋር። በኋላ ነው እንትን እያለን የመጣ ነውና ከኔ ጋር አንነጋገርም። ያው የአዲስ ዓመት ስራ rehearse ተደርጎ አልቆ ምናምን ምናምን ልብስ ግምጃ ቤት ሄጄ ልብስ የምናወጣበት ጊዜ ነው። Final rehearsal አለን፣ በልብስ የምንገመገምበት የግምገማ ወቅትም ነው። እና እዛ ልብሴን ይዤ ከግምጃ ቤት ከጸድዬ ጸድዬን ቢሮ ታውቀዋለህ። ከዛ ልብሴን አውጥቼ እንደዚህ ይዤ ልክ ዘመናዊ ውዝዋዜ ክፍሉ ክፍት አድርጌ ስገባ ቆይ ቆይ፣ ዝም በል ልጨርስልህ።
ቆይ።
ልክ ስገባ ሲል እሳት ሲነድና የሆነ አፍ ላይ ከአፉ የሆነ ፍቃዱ እሳት ሲተፋ አየሁ። ምን አመጣ ከድር? አናወራም አይደል? የራሴ ክፍል እንትን አለችኝ የሻንጣዬ ውስጥ ምናምን እንትን ይዤ ገብቼ ልብሴን አስቀምጬ ግን ምን እየተሰራ እንዳለ በቃ ለማወቅ ጓጓሁ። Already አናወራም ብዬ የለ እንትን ምናምን በቆረጣ ግን ቀስ እያልኩ ምንድን ነው የሚሰሩት ብለን አሁን በቃ ይሄ እኔን ሲያይ ትንሽ ጉራ ነገር እንትን አለ አላትና አልኮሏን ሲላት እዚህ ጋር የተለኮሰ እንትን ይዛል። እዚህ ጋር አልኮል ይጎነጭና ብሎ ሲለው እሳት የሚተፋ ነው የሚመስለው። ገብቶሃል? እንትኑ ኧረ ፍቄ ኧረ ከድር አሪፍ ነገር እየሰራ ነው ምናምን ምናምን ብዬ ወጣ። ልክ ገምጋሚ ኮሚቴ ከድር ቆይ talent show አለን ምናምን አለ። Okay፣ ተው።
ኧረ ተሳሳት።
ተው።
በአንተ ዝም በል።
አንተ ለምን ዝም አትልም? የራሱ ጉድ እንዳይወራ።
አይደለም።
No, እኔ እነግርሃለሁ። እነ ሰለሞን በዳኔ ሁሉ እጠራልሃለሁ እኮ ቀለም የጠጣ ሸራ ጎትቶ የመጣው ነው እና አወራልሃለሁ if you want። እኔ አልረሳትም። ለምን መሰለህ? በህይወቴ እንደዛን ቀን የደነገጥኩበትና የሳኩበት ቀን የለም። አትቅደም ፍቄ። ከዛ አለቀ እንትን ተባለ። እዛ ዘመናዊ ውዝዋዜ ክፍሉ ሲለማመዱ የነበረው በአልኮል ነው። አሁን እዚህ ጋር perform ሊደረግ የሆነው ደግሞ በቤንዚን ነው። አያስበው ተጀመረ ምናምን ተባለ። ፍቄ ምናምን እነ ደሳለኝ ወጡ፣ የሆነ ነገር ሰሩ ምናምን ምናምን። የእሱ ተራ ደረሰ። ባምቡሃ ጠርሙስ እንትኑ ይዞ መጣ።
ነዳጇን ይዟል።
ነዳጇ ተቀመጠች እዛች ጋር። ከዛ ጋር ቤንዚሉን ባፉ ነው የምትጎነጨው ትለውና በጨርቁ አፍን ተሸፍኖ ነው እንዲህ የምታደርገው። እና even እነኚህ ይሄን ስትሸፍንና እሳቱን ስትነካው እኩል ነው መሆን ያለበት። አፍን ታድነዋለህ በእርጥቡ ጨርቅ፣ እሳቱ ይነዳል። ግን እሳት ተፋ ምናምን ነገር መጀመሪያውን የተፋው እሳት የሚሰቅል በቃ አንዱ የሚል እሳት oh my God ተብሎ wow ተባለ። ከፍቄ
ስሜታዊ ሆነች።
ሻሌ ሁለተኛው ልክ እያለ እያለ ነካው፣ ፊቱን የያዘው እሳት ፊቱን የያዘው ሰማዕቷን ነው ማሩ ፊቱ መንደድ ጀመረ። ሰው በቃ ኡ ተባለ፣ ግርግር ምናምን በቃ ቀውጢ ቀውጢ ታውቃለህ። ሰለሞን በላይ የማረሳው እዚህ ታጥፎ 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 የሚቀመጥ ይሄ የቲያትር የ scenery ሸራ አለ። ቀለም እንግዲህ አስብ፣ እሱ ምንም ያደለ ከድንጋጤ ውስጥ እሱም ጎትቶ ፍቃዱ ጎን ይዞት ቆሟል። የት በቃ ድንብርብራችን ወጣ፣ ፊቱ ይነዳል፣ እሱ ይሄ እጁ ምናምን በቃ የእውነት መንደድ ጀመረ። ችግሬን ቲሸርት የውዝዋዜ ልብሴ እንዲያወለኩና ፊቱ ላይ ወዲያው እና አስተዳደር ምናምን ተደዋውለው ተጠሩ። ወዲያው መኪና ወጣ፣ ሆስፒታል ሄደ።
ሆስፒታል ሄደና ከዛ አለፈ። እንግዲህ ያው በወቅቱ አትስቅም። ከዛ በኋላ እኔ ነገር የግቢ ሰው ሁሉ በቃ እየተያየ በሳት መጀመሪያ የተፋውን እሳት አይተሃል ምናምን ምናምን እየተባለ ሁለተኛው ላይ ቆይ ልጨርስ፣ ቆይ አልጨረስኩም። በማግስቱ ያው ታሞ ትጠይቃለህ ሄደህ ጉልቱ ተፈራ እንደዚህ ከጉልቱ ጋር ነበር የመጣ ነው ቤቱ። እኔ በቃ እኔ ጸብነን ጉልቱ አንድ እንዴ በእንደዚህ አይነት ነገር ቀልዳለ ሆስፒታል ገብቶ ምናምን ምናምን እንትን ብሎ እሺ ብለን ሄድን። እኔ ግን መንገድ ላይ ሳቄ መጣ። በቃ እንዴት ነው የማየው? በቃ ከዛ ክርክሜ እናቱን በጣም ነው የምወዳት። ገባ በል ምናምን አለችኝ። ገባሁ። ከዚህ የት ነው ያለ? ውስጥ ነው የተኛው ምናምን ተባለ። አልጋ ላይ ሆኖ ጋቢ ትከሻው ላይ ያለ ጋቢ እንደዚህ ተደርጎ ትራስ እዚህ ተደርጎለት ቁጭ ብሏል። ልክ እንዲህ ገና ግብት ብዬ ብቻ ሳየው ፊቱ ይሄን መስሏል። በቃ ጥቁር ሆኗል። ይሄ ሰዓት እንትን ያለው ማለት ነው። ገና አይኑና ጥርሱ ነው ነጭ የሚታይ። ልክ እንዲህ ሳየው አስወጡልኝ፣ አስወጡልኝ።
ይኸውልህ ትክክል ነው።
Oh my God.
ግን ግምገማ ላይ ያለው ነው እንጂ ግምገማ አይደለም። Training መጀመሪያ እንትን ብለን ከዛ በፊት
ግምገማ ነው ፍቄ።
ልክ ነህ። ከዛ በፊት ሰርከስ ኢትዮጵያዎች
በለጠ እኮ ምንድን ነው መሰለህ የደነሰባቸውን choreography የሰራቸውን ዘፈኖች
ያውቀዋል። አይረሳም።
አልረሳም አልረሳም።
Anyways ያው ሰርተነው አሪፍ ጊዜ ነበረ።
አሪፍ ጊዜ አዎ። እንደዚህ አምሮባችሁ መታችሁ ስለ ማንነታችን የሚሰማችሁን ስሜት ከእናንተ አንደበት ልስማ። ኢትዮጵያዊ በመሆን ምን ይሰማል?
ኢትዮጵያዊ በመሆኔ በጣም ኩራት፣ በጣም እንዴ እኛ እኮ በቃ እኛ የተለየን፣ የራሳችን ፊደል ያለን፣ የራሳችንን ባህል፣ የራሳችን ማንነት ያለን፣ በጣም በጣም ከሚገባው ምን አይነት እንዴት ብዬ እንደምገልጸው አላውቅም።
ቃል የለውም።
ቃል የለውም። አዎ እኔ more እንደውም እሱ ያብራራው ይሻለኛል። እንደዚህ አይነት ነገር እሱ ማብራራቱ በጣም እንደኔም ሆኖ ኢትዮጵያዊነት በአጠቃላይ ኩራት ነው።
ኢትዮጵያዊነት መገለጫው ብዙ ነው። እንዲህ በአንዲት ቃል የምትገልጸው ነገር አይደለም። በጣም ይከብዳል። አሁን ፍቄሊ ቅድም ሊነግረን እንደሞከረው የራሳችን ፊደል ያለን ማንነታችን፣ ቋንቋችን፣ አይበገሬነታችን እንግዲህ ብዙ ነገሮች ስታየው ኢትዮጵያዊነት እንደዚህ simply በቃላት የሚገለጽ ነገር አይደለም። ሰው ኢትዮጵያዊነት ከምንም በላይ ነው። ቤተሰብ ነው፣ ማንነትህ ነው። Simply በቀላሉ አማርኛ ኢትዮጵያዊነት ማለት ማንነት ነው። ኢትዮጵያ ስትኖር ነው የምኖረው። ይሄ ትልቁ መገለጫ ነው ብዬ ነው የማስበው። Plus ደግሞ ሀገር ፍቅር የመጀመሪያው እንዲያውም አንድ እንትን ላይ ያነበብኩት ምንድን ነው the first black theater in Africa ብሎ ነው ያስቀመጠው።
ልክ ነው።
በአፍሪካ ውስጥ የመጀመሪያው ቲያትር ቤት ሀገር ፍቅር ቲያትር ነው። ይህንንም ሁሉ እንደ እንትን አስበናል። ስለዚህ ይሄ ነው ኢትዮጵያዊነት ለእኔ ባህል ይሄ ነው።
ወዜ እንወዛወዛለን ግን አይቀርም ሀገርኛ ላይ ተመጣ
አባ ኮስትር በላይ መጣብኝ ሲሉት፣ አባ ኮስትር በላይ መጣብኝ
ማማሚዮ ይላል ጣሊያን በፍርሃት።
ማማሚዮ ይላል ጣሊያን በፍርሃት፣ ማማሚዮ ይላል ጣሊያን በፍርሃት፣ ማማሚዮ ይላል ጣሊያን በፍርሃት።
ምንድነው በደሉ የበላይ ዘለቀ?
ምንድነው በደሉ የበላይ ዘለቀ? ምንድነው በደሉ የበላይ ዘለቀ?
ከሳሹ ሰውም አላወቀ።
ዳኛውን ፈራጁ ሰው አላወቀ። ላንቺ ጣናን በውራጁን በአባይ ቆርጠሽው አቤቱታ ልበል አቁሜ ጠበቃ በላይን ልቀቁት አትስቀሉት በቃ ለዘመድይ ለዘመድ አለ ለዘመድይ ለዘመድ አለ በበላይ በበላይ ዘለቀ ቀንታይ ጠለቀ በበላይ ዘለቀ ቀንታይ ጠለቀ። በላይ ብለሽ በለቃው እምቢ አለልሽ በቃ ጀግናው።
በለጋው።